ሰላም ጤና ይስጥልን። ወደ ተከበራችሁ የወረ ሃይማኖት ሚዲያ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበሉልኝ። እንግዲህ አጫጭር የሆኑ መረጃዎችን ዛሬ ወደ እናንተ ለማድረስ እወዳለሁ። እስከ መጨረሻው ድረስ አብራችሁኝ በመሆን like እና subscribe እንዳይረሳ። አብራችሁ ስላላችሁ ከልብ አመሰግናለሁ። መልካም ቆይታ። እንግዲህ በኢንተርፕራይዝም አማካኝነት የተከለሉና ኢንተርፕራይዝም ለምን ይውላሉ የሚሉትን ጉዳዮች ለማስቃኘት እወዳለሁ። በደሴ ዙሪያ ወረዳ እንግዲህ በደርግ ዘመነ መንግስት ጀምረው የለሙና የተተከሉ ደኖች እንዳሉ ይታወቃል። ነገር ግን እነዚህን ደኖችና ልማቶች ክልሉ የክልል ፋይናንስ ናቸው እየተባለ ለክልል ይውላሉ ተብለው ደን ኢንተርፕራይዝም እየጨፈጨፈ ይሸጥ እንደነበረ ይታወቃል። ነገር ግን ለብዙ ዓመታት እንደ ወጣት አደረጃጀትና እንዲህ ወጣቶችም ለብዙ ዓመታት ደናችንን እንጠቀም በማለት ለብዙ ጊዜ ጥያቄ ሲያቀርቡ ቆይተዋል። ይሁን እንጂ ማህበረሰቡም ተከትሎ ደናችን የራሳችን ነው፣ በራሳችን ሀብት አልተጠቀምንበትም፣ የራሳችን ሀብት ለሌላ አገልግሎት እየዋለ እኛ ግን ሙያና ቴክኒክ እንኳ የለንም፣ ሆስፒታል እንኳ የለንም፣ ማዕከል እንኳ የለንም። ስለዚህ ደን ኢንተርፕራይዝም ወይንም ማዕከሉና የቴክኒክና ሙያ ፍላጎታችንን ሌሎች የሆስፒታል ፍላጎታችንን ማሟላት አለበት ሲል ጥያቄ ሲያቀርብ ቆይቷል። ማህበረሰቡ እንደሚታወቀው ማለት ነው። ይሁን እንጂ ይህን ተከትሎ የደሴ ዙሪያ አመራሮች ደብዳቤ በመጻፍና ክልል ድረስ ሂደው በመጠየቅ ለማህበረሰቡ ደን ኢንተርፕራይዝም ዋናው ይሄን ምላሽ ሰጥቷል። ከፈለጉ 2 ሚሊዮን ብር ይውሰዱ፣ ካልሆነ ግን ደናችንን ራሳችንን እናስተዳድራለን ሲሉ ባለስልጣን ሆነዋል። ይሁን እንጂ እንግዲህ ባለስልጣን የሆኑት በደሴ ዙሪያ መሬትና በደሴ ዙሪያ ደን ከሆነ እንግዲህ ህዝባችንን እኛም ከጎን ሆነን ህዝባችንን አሰልፈን ደናችንን የመጠቀም ወረዳችንን የማልማት እድሉ ይኖረናል ብለን ተስፋ እናደርጋለን። ስለዚህ የደን ኢንተርፕራይዝም ኃላፊው 2 ሚሊዮን ብር እንግዲህ ለደሴ ዙሪያ በቂው ነው ብለው ካሰቡ ወደ 3361 ሄክታር ተሸክመው ይህንን ሄክታር በደን የለማ በደርግ ዘመነ መንግስት ጀምረው እየጨፈጨፉ የክልሉ ፋይናንስ ነው በማለት ሲጠቀሙበት የቆዩትን እኛም ደግሞ በመቶ ሺህ የሚቆጠሩ ወጣቶችን ለስደትና ለስራ አጥነት ተጋልጠው ከትምህርት ተመርቀው ስራ አጥ ሆነው የጎዳና ላይ እየወጡ ስለሆነ ይህንን ደናቸውን ተደራጅተው ደኑን በመሸጥና ልማትን በማልማት የተለያዩ መንገዶችን ከቀበሌ ቀበሌ በማስፋትና የወረዳውን ማዕከል በዋናነት በመገንባት ይሁን እንጂ ብዙ የሚያስፈልጋቸው መሰረተ ልማቶችን በማሟላት ለመስራት እንግዲህ ማህበረሰቡም ይሁን አመራሩም ቆርጦ መነሳቱን ታውቋል። ስለዚህ ደን ኢንተርፕራይዝም እኛ ስንጠይቅ ኑረናል። ለብዙ ጊዜ ታግሰን በገዛ ሀብታችን የገዛ ሀብታችንን ለሌላ አገልግሎት እንዲውል አድርገናል። በብዛት ጊዜ በብዙ ጊዜም ስንጠያይቅም ስንጠይቅም ደን ኢንተርፕራይዝም የሚውለው አገልግሎቱ ለክልሉ ፋይናንስ ነው የሚል ድምዳሜ መልስ ነበር ሲሰጡን የነበሩት። እንግዲህ ክልሉም ይሁን ወረዳችንን ሊያለማልን ስላልቻለ እኛም ደግሞ ወረዳችንን ላለማት የምንችለው በራሳችን ሀብት ራሳችን እስከሆን ድረስ የበኩላችንን እናደርጋለን ማለት ነው። ካሁን በኋላ በየቀበሌዎች ያሉ ደን ኢንተርፕራይዝም ይዞታዬ ናቸው የሚላቸውን የቀበሌው ይዞታ እንጂ የደን ኢንተርፕራይዝም ይዞታ እንዳልሆነ እናረጋግጣለን። ይሁን እንጂ ደን ኢንተርፕራይዝም ቀጥሯችሁ የነበራችሁ ጥበቃዎችም እኛ ጋር መጋጨትና ሕዝብ ጋር መጋጨት ካልፈለጋችሁ ከጥበቃ የሚከፍላችሁን ክፍያ ከዛ በላይ ወረዳችሁ ለምታ ማየቱ ለእናንተ የተሻለ አማራጭ ነው ብዬ ከማህበረሰቡ ጎንና ከወጣቱ ጎን እንድትቆሙ በአክብሮት እጠይቃለሁ። ደናችን የራሳችን፣ ሀብታችን የራሳችን፣ በራሳችን ሀብት ራሳችን የመወሰን ስልጣኑም መብቱም ይኖረናል። ያ ካልሆነ ግን ወጣቶች የራሳቸው ሀብት የራሳቸው መሬት እያለ ቅድመ አያቶቻቸው አባት እናቶቻቸው ጀምረው ከ77 ጀምሮ ያለሙት ልማት እስከሆነ ድረስ፣ ስለዚህ ባለሙት ልማት ላይ ደግሞ ተጠቃሚነታቸውን ማረጋገጥ የግድ ይላቸዋል። ስለዚህ መብታችን በዚህ ዙሪያ ላይ ሊታፈንና እንትን ሊል ስለማይችል የመብታችንን ልንጠቀም ስለሚገባን ማንኛቸውም ሕዝብ እንዳውቅልንና ወጣቱ ይህንን ድምፅ ሰምቶ በማንኛቸውም በየቀበሌ ያሉ ደኖችን እንዳስከብር እንዲሁም ካልሆኑ ስርቆቶች ራሱን እንዲቆጥብና በወረዳው ቁጥጥር ውስጥ ሆኖ ወረዳው የተቻለውን በመሸጥና ገራዶ ላይ የታሰበውን ግንባታ እንዲገነባ፣ ሌሎችንም ግንባታዎች በየቀበሌው እንዲገነባና ከቀበሌ ቀበሌ የሚያስገቡ መንገዶችንም እንዲሰራ በአክብሮት እንጠይቃለን። ውድ የደሴ ዙሪያ አመራሮች፣ እስካሁን ለነበራችሁ ክልል ድረስ ሄዳችሁ ይህንን ጥያቄ ስትጠይቁ ለነበራችሁ ትልቅ አክብሮት አለን። እኛ ወጣቶች ታግሰው፣ ወጣቶች በስደት ዓለም ላይ ሲሆኑ፣ አንዳንድ ወጣቶች እንኳ ለአንዳንድ ተግባር ገብተው ደን ኢንተርፕራይዝም የሆነ እንጨት ተቆረጡ እንደ ትልቅ ወንጀለኛ ተይዘው ለእስር የሚዳረጉበት እንደነበረ ይታወቃል። ነገር ግን ከአሁን በኋላ ግን በቀበሌያቸው ራሳቸውን እያስከበሩ ልማታቸውን የማልማት እድል እንደሚኖራቸው ተስፋ አደርጋለሁ። እንግዲህ ስንታገሰው፣ እኛ ስንታገሰው ስንለምነው ያልሆነን ነገር ወደዚህ ተገደን የምንገባ ይሆናል ማለት ነው። ወጣቶች እስካሁን ለነበራችሁ ለደን ኢንተርፕራይዝም ትልቅ አክብሮት እንደነበራችሁ ይታወቃል። ነገር ግን ደን ኢንተርፕራይዝም በተጠየቀው ልክ አክብሮቱን ሊሰጠን ባለመቻሉ እኛም ደግሞ ወጣቶችን መሪ ሁነን ይህንን ደን ለወረዳችን ለማስጠቀም እንገደዳለን። እንግዲህ እንደሚታወቀው ገራዶ ላይ ትልቅ ግንባታ ወደ 300 ሚሊዮን የሚያስፈልገው ግንባታ ነው። ይህ ማዕከል ደግሞ ወደ አንድ የማንጣት ግድ ይለናልና ይህን ማዕከል ልንገነባ ነው፣ ባካችሁ ምን ይሻለናል? ከደን ኢንተርፕራይዝም ወይም በጀታችንን በጅቱልን፣ አልበለዛ ሀብታችንን አስጠቅሙን ተብሎ ቢጠየቁም 2 ሚሊዮን ብር ይበቃችኋል በማለት ይህን ምላሽ ሲመልሱልን ቆይተዋል። 2 ሚሊዮን ብር እንግዲህ ከደሴ ዙሪያ ከዚህ ከ3361 ሄክታር በላይ ነው። እንግዲህ ይህንን ሄክታር ነው እንግዲህ ይህንን ሰፊ ሄክታር ደን እየጨፈጨፉና እየሸጡ እየወሰዱ ይሄ ብር ለዛሬ ይገባችኋል ማለቱ ተገቢ ስላልሆነ ማህበረሰባችንም እንዲሁም ደግሞ የተከበረው የደሴ ዙሪያ ወረዳ የሶስተኛ መደበኛ ጉባኤውን ባካሄደበት ጊዜም ይሄ ሀሳብ ተነስቶ ትክክል እንዳልሆነ ምክር ቤቱ መክሮበታል። ስለዚህ የደሴ ዙሪያ ወረዳ አርሶ አደር ሀብቱን የመጠቀም መብት አለው፣ ልማትን የማልማት መብት አለው። ልማታችንን ሊያደናቅፉን አይገባም። ካልሆነ ግን ማህበረሰቡ ሰፊ የሆነ ልማት ጠይቋል። ያን ሰፊ የሆነ ልማት ማስከበርና መሰራት እንዳለበት ማህበረሰባችን ያምናል። ስለዚህ ማንኛቸውም ወጣቶች እንግዲህ ወጣቱ ራሱን አደራጅቶና ራሱን ተደራጅቶ ለሚመጣው ጥያቄ ለሚመጣብን ነገር ምላሽ ለመስጠት እኛም ዝግጁ ነን። ለብዙ ዓመታት ስንጠይቀው ስለነበረ አሁን ግን ደናችን የራሳችን የተተከለው በመሬታችን፣ ስለዚህ ማንም እየመጣ ሊፈነጭብንና ማንም የእኛ መብት ነው እያለ ሊያስፈራራን እንደማይችል ከወዲሁ የደሴ ዙሪያ ወጣት ተረድቶ ባለው ነገር ዝግጅቱን ተዘጋጅቶ መጠበቅ እንዳለበት አምናለሁ። ስለዚህ ደናችን በጨረታ እየወጣ እየተሸጠ ለተለያዩ ልማቶች መዋል እንዳለበትና ማዕከላችንን ገንብተን ይህ ማዕከል ደግሞ ተገነባ ማለት በደሴ ከተማ ገራዶ ውስጥ ነው እንግዲህ እየተገነባ ያለው፣ ግንባታው ተጀምሯል። ይህንን ግንባታ ለማጠናቀቅ ይሄ ብቻ በቂ አይደለም። ነገር ግን ማህበረሰባችንም ከዚህ በላይ ከኪሱም አውጥቶም ቢሆን ከብዙ ችግርና ስቃይ ለመዳን ሲል የተለያዩ ግንባታዎችን ገንብቶ ራሱን በአንድ ማድረግ ይፈልጋል። ደሴ ዙሪያ ወረዳ እንደሚታወቀው በደሴ ከተማ ጥገኝነት እየኖረ ግማሹ በቆርጫ ሰፈር ፍርድ ቤት፣ አስተዳደር ሆጤ፣ አገር ግዛት ትምህርት ጽሕፈት ቤትና መሬት ጽሕፈት ቤት፣ ፋይናንስና ገቢዎች ደግሞ በመናፈሻ በተለያዩ ቦታዎች ተቀምጠዋል።
ይህን አገልግሎት ለማድረግ ያልታደለው የደሴ ዙሪያ ህዝብ በየቦታው እየተንከራተተ ምንም የማያውቁ ወደ 200 ኪሎ ሜትር ያክል ተጉዘው የሚመጡ ከገታራ በራራ ብዙ አርሶ አደሮች ለስቃይና ለእንግልት ሲዳረጉ ቆይተዋል። ነገር ግን አሁን ያንን ችግር ለመቅረፍ እንግዲህ ከ3361 ሄክታርን ሲገብሩ ለክልሉ ኑረዋል። ክልሉ ግን ምንም አይነት ጠብ የሚል ልማት ያደረገላቸው የለም። ስለዚህ አሁን ላይ ግን ልማታችን የራሳችን እንጂ የክልል ፋይናንስ ሊሆን አይገባም ሲሉ ማህበረሰቡ ለዓመታት ሲጠይቅ የነበረውን ጥያቄ ምላሽ ባለማግኘቱ ካሁን በኋላ ራሱን በራሱ ማስከበርና መወሰን ይጠበቅበታል። ስለዚህ ደሴ ዙሪያ ጀግና ህዝብ ነው። ደሴ ዙሪያ አትንኩኝ ባይ ነው። ደሴ ዙሪያ ለልማት የማይደራደር ህዝብ ነው። የደሴ ዙሪያ አመራሮች ደግሞ ሽጠን እንብላው ወይንም እንጨርሰው ሳይሆን ልማትን እንገንባበት ብለዋል። ስለዚህ የደሴ ዙሪያ የተከበራችሁ አመራሮች ይህንን ቆርጣችሁ በመነሳት ህዝባችሁንና ወጣቱን በማደራጀት እንደዚሁም ልማታችሁን በራሳችሁ መንገድ ማስከበር እንጂ ማንም ተክልል መጥቶ በወረዳችንን ሊቆጣጠረው አይችልም። ስለዚህ ሀብታችን የራሳችን ነው፣ ደናችን የራሳችን ነው። በየአመቱ እናለማለን። እንደሚታየው እንግዲህ በዚህ ፎቶ ላይ እንደምታዩት የአረንጓዴ አሻራ በሚባለው መርሃ ግብር እንግዲህ ከ5 ዓመት ጀምረን ይኸው በየቦታው እያለማ ነው ወጣታችን። ነገር ግን ያለማል፣ ነገር ግን እያለማ እሱ አይጠቀምበትም ማለት ነው። ዛሬም ነገም የደን ኢንተርፕራይዝም ነው ይባላል። መብቱ የደን ኢንተርፕራይዝም ከሆነ የደሴ ዙሪያ ህዝብ ላይና ደሴ ዙሪያ መሬት ላይ እየመጡ ማላገጥ የኢንተርፕራይዝም ነው እያሉ መጥተው በራሳቸው ቀጭና በራሳቸው ገመድ መዘርጋት ተገቢም አይደለም። ያ ከሆነ አገሪቱን እኛ ሽጠን እንበላታለን ወይንም አገሪቱን እኛ ቆርሰን እንበላታለን ነው የሚሉት ማለት ነው። ስለዚህ ከዚህ ነገር እንዲጠበቁና እኛም ይሄን ይመስል ግንባታችንን እንድንገነባ ይሄ እንደምታዩት ይሄን የሚመስል ነው እንግዲህ የደሴ ዙሪያ ማዕከል ልንገነባው ያሰብነው ይህ ጅምሩ በዚህ መንገድ ላይ ነው። ነገር ግን በዚህ መንገድ ላይ ተጀምሮ እስካሁን ድረስ ለማንቀሳቀስ ምንም አይነት የበጀት ችግር ስላጋጠመን ብዙ ችግሮች ዘርፈ ብዙ የሆኑ ችግሮች ስላጋጠሙን እነዚህን ችግሮች ለመቅረፍ እኛም እንግዲህ ለደን ኢንተርፕራይዝም ስንጠይቅ ቆይተናል። ነገር ግን ምላሻችን ይሄ ከሆነ ደናችንን አስከብረን ይህን ይመስል ህንፃ ገንብተን ራሳችንን በራሳችን ማስተዳደር ሁሉ እንችላለን። ስለዚህ የደሴ ዙሪያ ደን በጣም ሰፊና ብዙ ቦታዎችን የሸፈነ ነው። በተለይ በአስገዶና እንዲሁም በ040 እንዲሁም በከድጆ ብዙ ደኖች አሉ። በገልሻ የተለያዩ ደኖች አሉ። ስለዚህ በተለይ የሀራ ወቦሎ ደን በጣም ሰፊ ደንና የተለያዩ ጥዶችም ያሉበት ለብዙ አገልግሎት የሚውሉ ነገሮች ስላሉ እነዚህን ጉዳዮች እስከ መጨረሻው ድረስ እናንተም ከጎን ሆናችሁ እንደምትደግፉ ተስፋ እናደርጋለን። ተከበራችሁ የደሴ ዙሪያ አመራሮች፣ እናንተም ቆርጣችሁ በመነሳት ህዝባችሁን በማነሳሳትና ህዝባችሁን ወደዚህ ዓላማ እንዲገባ በማድረግ ልማታችሁን ማፋጠን ይጠበቃል እንጂ ከላይ የጠበቃችሁት ጉዳይ ትክክል ምላሽ ስላልሰጣችሁ ይህንን በተገቢው ተረድታችሁ እንትን እንድትሉ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። እኛም ወጣቶቻችንን አሰልፈን ሀብታችን የራሳችን ነው ለማለት ዝግጁ ነን። ብንታሰርም ብንገረፍም ለደሴ ዙሪያ ህዝብ ትልቅ መስዋዕትነት እንከፍላለን። መስዋዕትነቱ ለመክፈል ማንኛቸውም ሰው ዝግጁ ሆኗል። ስለዚህ መስዋዕት የሚከፍለው የደሴ ዙሪያ አመራር ብቻ ሳይሆን የደሴ ዙሪያ ወጣትና ህዝብም ነው። ለብዙ ዓመታት ቴክኒክና ሙያ የሌለው፣ ሆስፒታል የሌለው ብቸኛው ወረዳ ደሴ ዙሪያ ነው ከደቡብ ወሎ ውስጥ። ስለዚህ ይህንን ምላሽ በተደጋጋሚ እንዲሰጡን ብንጠይቅም እምቢ አሻፈረኝ ካሉ እኛም ደግሞ እምቢ አሻፈረኝ ለማለት እንገደዳለን። መልካም ቆይታ ይሁንላችሁ።